የሕዝብ ተወካዮች ምክር ቤት ከቀናት በፊት የኢትዮጵያን ሀገራዊ ምክክር ኮሚሽን የሚመሩ 11 ኮሚሽነሮችን ሹመት ማጽደቁ ይታወቃል። በዚሁ መሰረትም የሕዝብ ተወካዮች ምክር ቤት አፈ ጉባኤ የተከበሩ አቶ ታገሰ ጫፎ ከ11ዱ የኮሚሽኑ ኮሚሽነሮች ጋር የትውውቅና ስራ ማስጀመሪያ በሚቻልባቸው ጉዳዮች ዙሪያ ምክክር አድርገዋል። በምክክሩ ላይ አፈ ጉባኤ ታገሰ ጫፎ እንዳሉት፣ በሕዝብ ጥቆማ የተመረጡት የምክክር ኮሚሽኑ ኮሚሽነሮች ኢትዮጵያን በጽኑ መሰረት ላይ ለማኖር ብሎም ለቀጣይ ትውልድ የተሻለች ሀገር ለማስረከብ ትልቅ ሀገራዊ ኃላፊነት ተጥሎባቸዋል ብለዋቸዋል። ኮሚሽኑ የሌሎች ሀገራትን ልምድና ተሞክሮ መፈተሽ፣ ሁሉንም እሳቤዎች አሳታፊ በሆነ አግባብ በገለልተኝነትና በነጻነት እንደሚሰራ ያላቸውን እምነትም አፈ ጉባኤው ገልጸዋል። ምክር ቤቱም ኮሚሽኑ ለተሰጠው ተልዕኮ ስኬት አስፈላጊውን ድጋፍ እንደሚያደርግ ነው የገለጹት።
ሰው በነጻነት የሚንቀሳቀስበት አገር፣ ያለ ስጋት የሚኖርበት አገር ማድረግ፣ system እንዲኖር ማድረግ፣ የመንግስት አስተዳደር ይሁን የፖለቲካ ስርዓት ይሁን በስርዓት የሚመራበት አገር ማድረግ ይጠይቃል። ይቺ በጣም ትልቅ ታሪካዊ ኃላፊነት ነች። ለእናንተም ለአስራ አንዳችሁም ትልቅ ታሪካዊ ኃላፊነት ነች። እኛም እንደ ይህን ተቋም እንደምንመራ ሰዎችና በሀገር ላይ አመራር ሆነን የምንሰራ ሰዎችም ትልቅ አደራንም ኃላፊነትም ነው።
የምክክር ኮሚሽኑ ኮሚሽነሮች በበኩላቸው የተጣለባቸው ኃላፊነት እጅግ ከባድ እንደሆነ ገልጸው፣ በውጭም በውስጥም ያሉ አገር ወዳድ ኢትዮጵያውያንን በማሳተፍ ኃላፊነታቸውን በብቃት እንደሚወጡ አረጋግጠዋል።
ህዝብ ነው የመረጠን፣ መንግስት አይደለም assign ያደረገን። ህዝቦች ተወያይተው ከከሌን ተከሌ ይሻላል ብለው ነው የመረጡን። ይሄ ማለት ግን ከኛ ውጭ ያሉት ሰዎች በጣም dynamic የሆኑ፣ ለዚች ሀገር ከኛ የበለጠ የሚቆረቆሩ ሰዎች የሉም ማለት እንዳልሆነ እናውቃለን። ስለዚህ ይህንን ስራ እኛ 11ዳችን እንሰራለን ብዬ በጭራሽ አላስብም። ስለዚህ በአጠቃላይ ከተጠቆሙ ውስጥ ውጭም ሆነ ውስጥ ያሉ፣ በውጭ ሀገርም ያሉ ኢትዮጵያውያን ሆነ በውስጥም የሀገሪቷን ችግር በሚገባ የሚገነዘቡ፣ ትክክለኛ የሆኑ፣ ማለት ትክክለኛ ስል የሚቆረቆሩ ኢትዮጵያውያንን ይዘን እንሄዳለን ብዬ አስባለሁ።
አመኔታ ተጥሎብናል። ከፍተኛ ተስፋ አለ። ከዛ ደግሞ ጎን ከፍተኛ አደጋም አለ። ያንን አደጋ መወጣት እንዲችል፣ ሀገራችን መሻገር እንዲችል የተቋቋመ ኮሚሽን በመሆኑ ልንሳሳት አንችልም። በጣም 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 መጠንቀቅ ይኖርብናል ብዬ አምናለሁ።
በምክክር ሂደቱ ባህላዊና ሃይማኖታዊ አደረጃጀቶችና አገር በቀል እሴቶችን በማካተትና የውጭ ተሞክሮችን በመቅሰም ኃላፊነታቸውን እንደሚወጡም ነው ኮሚሽነሮቹ የገለጹት። ለሀገር መከፈል ያለበት ዋጋ ከፍለን ለአሁንም ሆነ ለቀጣይ ትውልድ የተመቸች ኢትዮጵያን ለመገንባት እንሰራለን ሲሉም አረጋግጠዋል።
የተጣለብን ኃላፊነት ትልቅ ነው። ሁላችንም የምንመራው መስሪያ ቤት አለ። አሁንም የምንመራው እንትን አለ። ይሄ full time ነው፣ ተቀብዬ ነው እኔም ሁላችንም የመጣ ነው እና የኢትዮጵያን አሁን ያለውን ሁኔታ መለወጥ it's a matter of እንደ ሃይማኖት ነው መውሰድ ያለብን እና it's a matter of faith። ህዝብ ነው አመኔታ ሰጥቶ እንትን ያለን።
ልዩነቶችን ከመበርበርና ከመፈተሽ እንደ ሰይጣን እነዛን የሚያገናኙንን እሴቶች ማዳበር፣ እነዛን የሚያገናኙንን ለመጪው ትውልድ ማስተላለፍ አንዱ ስራችን ይሆናል ብዬ ገምታለሁ። ያለፈውን ቁስል ደግሞ እንዴት ነው ማከም የሚቻለው? ወደ ከትሮማ ሰውን ማውጣት የምንችለው፣ ይሄንን በበቀል ይዞ ወደ ጥፋት እንዳይሸጋገር እንዴት ነው ይሄንን የምናስታምመው የሚለው ትልቅ ትልቅ የሰከነ አእምሮ ይጠይቃል።
የአሸናፊነትና የተሸናፊነት ትርክትም ነው ያለው እዚህ ሀገር። እሱ መኖር የለበትም። የአንድ ሀገር ህዝብ ነን። የአንድ ሀገር ህዝብ ነን። ሌላ ሀገር የለንም። ይቺ ሀገር ናት ያለችን። ይቺ ሀገር ደግሞ ለልጆቻችን መተላለፍ አለባት እና እኛ ዳር ቁጭ ብለን እስከ መቼ ድረስ ነው በሚል ነው እኔም እንደው ወደዚህ የመጣሁት።
ኮሚሽኑ በአወዛጋቢ ጉዳዮች ሳይደናገር የሰው ኃይሉን በማሟላትና አደረጃጀቱን ማጠናከርና የአሰራር መመሪያን ቀርጾ በፍጥነት ስራውን መጀመር እንዳለበትም በመድረኩ ላይ ተነስቷል።